ሰላም ሰላም የኢትዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል እንግዲህ አማርኛ፣ English፣ ሂሳብ፣ ሌሎችንም ቋንቋዎች አፋን ኦሮሞ፣ ትግረኛ፣ ግዕዝንም ጨምሮ እያስተማርን እንገኛለን። ከህፃናት እስከ ትላልቅ አዋቂዎች ድረስ በሚመጥናቸውና በሚገባቸው መንገድ በ Google Meet እና በ Zoom application በሳምንት ውስጥ 5 ቀን በእያንዳንዱ ቀን ደግሞ አንዳንድ ሰዓት እያስተማርን እንገኛለን። እንግዲህ አዳዲስ ቤተሰቦች ልትኖሩ ትችላላችሁ። ስትገቡ ሁላችሁም like እና እንዲሁም subscribe እያደረጋችሁ ለሌሎችም share እያደረጋችሁ ትምህርቱን መከታተል ትችላላችሁ። ከዚህ ላይ እንግዲህ በ Google Meet እያስተማርኩኝ ህጻናቶችን ከዚህ ላይ record እያደረኩኝ ይለቅላችኋለሁ። እንግዲህ ከመጀመሪያው ከሀሁ ጀምራችሁ ግልጽ ያልሆነላችሁ ወይም ደግሞ መማር ለምትፈልጉ ከዚህ ላይ ባለው ስልክ እየደወላችሁ ማግኘትና በውስጥ መስመር በግላችሁ መማር ትችላላችሁ። እስከ ቪዲዮውን እስከ መጨረሻው ድረስ በማየት ራሳችሁን ከዚህ ላይ ማሳደግና ማሳወቅ ራሳችሁን ማሳወቅ እንደውም መማር ትችላላችሁ። ጊዜ ለሌላችሁ ደግሞ እንዳልኳችሁ በዚህ ስልክ እየደወላችሁ አገኙኝ። መልካም የትምህርት ቆይታ፣ መልካም ጊዜ። እሺ ከዚህ ላይ እንደምታያቸው እስኪ አንብብልኝ። ሀ ጀምረህ ታነብልኛለህ። ሀ ማለት ከዚህ ላይ ያለው ማለት ነው።
እሺ።
አዎ። እሺ። ይሄ ማለት ነው ከዚህ ላይ ያለው ለሚከተሉት አይደል? ለሚከተሉት ይላል። ይታይሃል አይደለ?
ታ ለ ለ ለሚቀጥሉት
ለሚከተሉት
ቃላት
ቃላት
በሃ
በሃ
ረድፋ
ረድፍ ረድፍ ይችንን ትላንትም ነግሬሃለሁ። ፍ ነች ረድፍ።
ላሉት
ላሉት
ከለ
ከለ
ረ ረድፍ
ያ ረድፍ ትክክል። አሁን ልክ ነህ። ረድፍ
ተመሳሳይ
ተመሳሳይ
ተመሳሳይ ፍች
ፍቺ
በመ ምረ ጥ
በአንድ ላይ
በመምረጥ
በመምረጥ በመምረጥ
አዛምዳ አዛምዱ
ዱ አዛምዱ አዛምዱ በትክክል። ለሚከተሉት ቃላት በሀ ረድፍ ላሉት ከለ ረድፍ ተመሳሳይ ፍቺ በመምረጥ አዛምዱ ይላል። እዚህ ላይ እንግዲህ ከ1 እስከ 6 በዚህኛው side አሉ። ከዚህ ደግሞ ከሀ እስከ ረ ያሉ ቃላቶች ወይም words አሉ ማለት ነው። ስለዚህ ተመሳሳይ ትላንትናም ከአሁን በፊት ባስተማርኩ ተመሳሳይ ማለት similar words ነው አይደለ?
አዎ።
ወይም ደግሞ synonyms የሚባሉት ተመሳሳይ የሆነ ትርጉም ያላቸው ቃላቶች ወይም words የምንላቸው ናቸው ማለት ነው። ስለዚህ ለምሳሌ ከአንድ ቁጥር እናነበው፣ መጀመሪያ ሁሉን እናነበው፣ ከዛ ደግሞ እናዛምዳቸዋለን ወይም match እናደርጋቸዋለን ማለት ነው። ስለዚህ አንድ ቁጥር አንብበልኝ።
እሺ። አንድ ቁጥር መስተጋብር።
መስተጋብር፣ መስተጋብር። በጣም ጥሩ መስተጋብር። እሺ ሁለት ቁጥር።
ቅን። ሸንጋይ።
እስኪ ሁለት ቁጥር እስኪ በደንብ አንብብልኝ።
ቅን።
ቅን፣ ቅን። እሺ ሶስት ቁጥር።
ሸንጋይ።
ሸንጋይ፣ ሸንጋይ፣ ሸንጋይ። እሺ አራት ቁጥር። አራት ቁጥር።
ተወዳጅ።
Yeah.
ተወዳጅ።
ተወዳጀ፣ ተወዳጀ፣ ተወዳጀ በል እስኪ ተወዳጀ።
ተወዳጅ።
Yeah, ተወዳጀ።
ተወዳጅ።
Yeah, በጣም ጥሩ፣ በጣም አሪፍ። እሺ አምስት ቁጥር። አምስት ቁጥር።
አሰናዳ።
አሰናዳ። ዳ ጠበቅ ይላል ማለት ነው። አሰናዳ፣ አሰናዳ በል እስኪ።
አሰናዳ።
አሰናዳ። በትክክል ጎበዝ ነህ። እሺ ከዛ ስድስት ቁጥር። ስድስት ቁጥር።
ደስታ።
ደስ ደስታ፣ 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 ደስታ። አዎ okay። ስለዚህ ከዚህ ላይ ደግሞ ሀ ከዚህ ፊት ለፊት ያለውን ታነብልኛለህ ማለት ነው። ሀ ምን ይላል?
ሀ ደግ መልካም።
መጀመሪያው ምን ይላል? ሁለት ቃላቶች ናቸው እዚህ ጋ ያሉ። ይሄኛው ምን ይላል?
ደግ።
ደግ። ከዛ ይሄኛው
መልካም፣ መልካም።
መልካም፣ መልካም። ደግ ወይም ደግሞ መልካም ማለት ነው። ስለዚህ ይሄንን ከየትኛው ጋር ነው የምናዛምደው? አሁን ሀ ከዚህ ላይ ያለ አይደለ?
አዎ።
ስለዚህ ከነዚህ ከአምስት ከስድስቶቹ መስተጋብር፣ ቅን፣ ሸንጋይ፣ ተወዳጅ፣ አሰናዳ፣ ደስታ የትኛው ጋር ብናዛምደው የተሻለ ትርጉም ተመሳሳይ ይኖረዋል ማለት ነው። እሺ ሁለት ቁጥር ጋር ደግ ማለት ቅን ማለት ነው። ወይም መልካም፣ መልካም የሆነ ሰው ቅን ነው ማለት ነው። ስለዚህ ከሁለት ቁጥር ጋር እናዛምደዋለን ማለት ነው። እሺ ለምን ይላል? ለን አንብብልኝ እስኪ።
ለ።
አዎ እነዚህን አሁን ትጽፋቸዋለሽ እሺ በኋላ።
እሺ።
አዎ ለምን ይላል?
አታላይ።
አታላይ።
አጭበ ር ባ ያ ኤራ።
ይችኛዋ
ሪ።
ሪ ሪ አታላይ ይላል የመጀመሪያው፣ ልክ ነህ። አታላይ ይላል ይሄኛው። ይሄኛውን እስኪ እንደገና አንብብልኝ።
አታላይ አጭበርባሪ ሪ።
አታላይ or አጭበርባሪ፣ አታላይ ወይም አጭበርባሪ ተመሳሳይ ናቸው ከዚህ ያሉት ማለት ነው። እና ይሄ ደግሞ ከየትኛው ጋር ይዛመዳል? ሶስት ቁጥር ጋር፣ ከዚህኛው ጋር። ሶስት ቁጥር ምንድን ነው የሚለው?
ሶስት ቁጥር።
ሶስት ቁጥር ሸንጋይ።
ሸንጋይ። ስለዚህ አታላይ ወይም አጭበርባሪ ማለት ሸንጋይ ከሚለው ጋር እናዛምደዋለን ማለት ነው። እሺ ከሐመርኋ ምን ይላል? ሐመርኋን እስኪ እናንብበው።
ግንኙነት ትስስር።
እስኪ የመጀመሪያው ግንኙነት፣ ግንኙነት ወይም ደግሞ ትስስር አይደለ?
አዎ።
ስለዚህ አንድ ቁጥር ልጋ ይሄኛው ደግሞ የሚሆነው ከአንድ ቁጥር ጋር ነው የሚዛመደው። አንድ ቁጥር ምን ይላል?
መስተ ጋብር።
መስተጋብር ወይም ትስስር ወይም ግንኙነት relation ማለት ነው። So ልክ ሐመርኋ ከአንድ ቁጥር ጋር እናዛምደዋለን። Okay መ ደግሞ መን እስኪ አንብብልኝ።
መ ተዛመደ። ተፋቀረ።
ተዛመደ። ይሄኛው ተዛመደ። ይሄኛው ደግሞ
ተዛመደ።
ተፋቀረ። ተዛመደ፣ ተፋቀረ። ይሄኛው ደግሞ ከአራት ቁጥር ጋር፣ አራት ቁጥር ምንድን ነው ያልነው?
አራት ቁጥር ተወዳጀ።
ተወዳጀ፣ ተወዳጀ። በጣም ጥሩ፣ በጣም ጥሩ። ከዛ ይችኛዋ ሰ፣ ሰ ምንድን ነው የምትል? ሰ ማለት ነው።
ሰ
ይሄ ማለት ነው እዚህ ላይ።
እሺ እሺ። ሴት።
ሀሴት።
ፈንጠዝ ያ።
Wow wow wow! በጣም ጥሩ። እስኪ በአንድ ላይ ሞክረው፣ በአንድ ላይ አንብብልኝ።
ሀሴት።
ከዛ
ፈንጠዛ።
ፈንጠዝያ፣ ፈንጠዝያ፣ ፈንጠዝያ።
ፈንጠዝያ።
እነዚህ የምታያቸው የተለያዩ ናቸው። እሺ ለምሳሌ ሀሴት የሚለው አንድ word ነው ወይም አንድ ቃል ነው። እሺ ፈንጠዚያ የሚለው ደግሞ አንድ word ራሱን የቻለ ወይም አንድ ቃል ነው ማለት ነው። ነገር ግን በትርጉም ተመሳሳይ ናቸው ማለት ነው። እሺ
እሺ።
ሁሎችንም እንደምታያቸው ከዚህ ላይ ከመጀመሪያው ጀምረን ደግ ስንል አንድ ቃል ነው። መልካም ስንል አንድ ቃል ነው። አታላይ ስንል አንድ ቃል ነው። አጭበርባሪ ስንል አንድ ቃል ነው። ግን በትርጉም ተመሳሳይ ናቸው ማለት ነው። ስለዚህ ከሀሴት ወይም ፈንጠዝያ የሚለው ሰ ከየት ጋር ይዛመዳል? ከስድስተኛው ጋር፣ ከስድስተኛው ጋር ይዛመዳል። ስድስተኛውን አንብብልኝ።
ደስታ፣ ደስታ።
ደስታ፣ ደስታ ማለት ነው። ሀሴት ማለት ደስታ ማለት ነው። እሺ።
እሺ እሺ።
እሺ፣ በጣም ጎበዝ። እሺ ቀጣይ ረ የመጨረሻው ይህ ምን ይሆናል?
አዘ አዘጋ አዘጋ ጀ ስራ።
አዘጋጀ፣ ሰራ፣ ሰራ ሳይሆን ሰራ። ጠበቅ አድርገህ ስትናገር ሰራ በል እስኪ።
ሰራ።
ሰራ። በጣም ጥሩ። አዘጋጀ ወይም ሰራ። ከመጨረሻ እየቀረ ማን ነው? ከማን ጋር ነው የምናዛምደው? ከስንተኛ ቁጥር ጋር ነው?
ቁጥር
የቀረ ማን ነው? ስለዚህ
አምስት።
Yeah፣ በጣም ጥሩ፣ አምስት ቁጥር ጋር። ስለዚህ አሰናዳ ማለት አዘጋጀ፣ ሰራ፣ አከናወነ ማለት ነው። ስለዚህ እነዚህ ተመሳሳይ የሆኑ ፍቺ ያላቸው ቃላቶች ወይም words የምንላቸው ናቸው ማለት ነው። በደንብ አሪፍ ነው። ገብቶሃል አይደለ?
አዎ።
በጣም ደስ ብሎሃል።
አዎ።
Okay፣ በጣም ጥሩ። አሁን ደግሞ ከታች የምናገኛቸው እንደ በፊቱ እንደዛኛው ሳይሆን እስኪ ለአንብብልኝ የዚህን ማለት ነው።
ሀ ለ ሀ ራስ ጌ
ይሄ ማለት ነው። No, no፣ እዚህ ጋር
ራ
ለሚለው እዚህ ላይ ይታያል። እዚህ ጋር ለሚ
አ ለ ለሚቀጥሱት።
እ እ እ እ ይችኛዋን ነግሬሃለሁ ብዙ ጊዜ። ይችኛዋ ሱ ማለት መሀል ላይ ነው ያለች እንትኗ ሰረዟ መሀል ላይ ነው ያለች እንደዚህ። እሺ፣ እቺ እቺ ናት እሱ እንዳትረሳት፣ ከዚህ በኋላ እንዳትረሳሽ።
እሺ። እሺ።
እሺ፣ ስለዚህ እቺ ማንን በላት?
ሉ።
ሉ። በጣም ጥሩ፣ ሉ ሉ። ስለዚህ ለሚ ከ ተ ሉ ት ለሚከተሉት።
ለሚከተሉት ቃላት በሀ ረድፍ
ረድፍ
ላላት ከ ላሌ ላሌት
ላ ላሉት ላሉት ላሉት
ላሉት ከለ ረድፍ
ረድፍ
ተቃራኒ
ተቃራኒ
ፍች
ፍች
በመምረጥ
በመምረጥ
አዛምዱ።
አዛምዱ። ተመሳሳይ ነው። ከቅድሙ ተመሳሳይ የሆኑትን ነው አይደል?
አዎ።
አሁን ደግሞ ተቃራኒ የማይገናኙ የሆኑ ፍቺዎችን ነው የምናገናኘው ማለት ነው አይደል?
አዎ።
በጣም ጥሩ። ስለዚህ አንድ ቁጥር ምን ይላል? አንብብልኝ።
ሰጠ።
ሰጠ ሰጠ። ሁለት ቁጥር።
ባህላዊ።
ዊ ዊ ባህላዊ።
ዊ ዊ። ባህላዊ።
ያው እሺ። ሶስት ቁጥር።
ሶስት ቁጥር ግ ጌ
ግር
ግርጌ።
ግርጌ ግርጌ ግርጌ። እሺ፣ አራት ቁጥር።
አራት ቁጥር ፍቅር።
ፍቅር ፍቅር። አምስት።
አምስት በተነ።
በተነ። ስድስት።
ጣፍጭ ጭ።
ጣ ጣፋጭ ጣፋጭ። እስኪ በል ጣፋጭ።
ጣፋጭ።
አዎ፣ ጣፋጭ ታውቃለህ? ጣፋጭ ማለት
አዎ።
ለምሳሌ የሚጣፍጥ ምን ታውቃለህ?
እንጀራ ፍርፍር።
Okay፣ ሌላስ? እንጀራ ፍርፍር።
ሽሮ።
እሺ፣ ሽሮ። Ethiopian food።
Okay።
እና
እንትንስ ታውቃለህ?
ምን?
ለምሳሌ ማር ታውቃለህ?
አዎ።
በጣም ጥሩ። ስለዚህ ማር ጣፋጭ ነው። ጣፋጭ ነው ማር ለእኔ ማለት ነው። ስለዚህ ጣፋጭ ማለት እሱ ነው የሚጣፍጥ፣ ከምግቦች የምትመርጠው የሚጣፍጥህ ነገር።
እሺ።
አዎ፣ ስለዚህ ማር ጣፋጭ ነው ይባላል። እሺ፣ ስለዚህ ጣፋጭ ማለት እሱ ነው። Okay፣ ከዛ በዚህኛው ረድፍ ስንሄድ ሀ ምንድን ይላል ይሄ?
ሀ ራስጌ።
ራስጌ ራስጌ። ይሄኛው ደግሞ የሚዛመደው ራስጌ የሚለው ከምኑ ጋር እናዛምደው? ራስጌ ማለት በላይ በኩል ያለ ነገር ነው አይደል?
አዎ።
አዎ። ስለዚህ ከዚህኛው ጋር ነው የምናዛምደው። ትርጉሙ ተቃራኒ የሚሆን ከዚህ ጋር ነው። ይሄ ምን ነበር ያልነው? ይሄንን
ይሄንም
ግርጌ አይደል?
ግርጌ። አዎ።
Yeah፣ ስለዚህ ከዚህ ጋር ይዛመዳል ማለት ነው። እዚህ ላይ ተቃራኒ opposite words ነው የምናገናኛቸው። እሺ፣ ስለዚህ ለ ላይ ስንሄድ ደግሞ
ለ ለቀ ለ ቀለ።
No, ቀ ሳይሆን ማስተካከል ማስተካከል ትንሽ ከ። በጣም ጥሩ።
ከለከለ።
ከለከለ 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 ማለት ታውቀዋለህ ትርጉሙን?
አላውቅም።
ከለከለ ማለት አልሰጥም አለ ማለት ነው። የማይሰጥ ለምሳሌ ምን ልበልህ፣ እኔ የሆነ ብር ስጠኝ ብለኸው አልሰጥህም ካለ ከለከለ። ወይም ደግሞ ሌላ ነገር እስክሪብቶ ስጠኝ ስትለው አልሰጥህም ካለ ጓደኛህ ከለከለ ማለት ነው። እሺ።
አዎ፣ እሺ።
አልሰጥህም በቃ አልፈልግም አልሰጥህም ካለ ይህ ከለከለ። የሆነ ነገር ጠይቀኸው አልሰጥህም ካለ ከለከለ ማለት ነው። ስለዚህ የሚዛመደው ከአንድ ቁጥር ጋር ይኸው ተቃራኒውን አይደል የተባልን opposite word።
አዎ።
ስለዚህ ከለከለ ለሚለው ሰጠ ይሆናል ተቃራኒው። በጣም ጥሩ። ሐመሩ ሐ ምን ይላል?
ሐመሩ ሐ ሰበሰበ።
ሰበሰበ ምን ማለት ነው? ሰበሰበ።
አላውቅም።
Okay፣ ሰበሰበ ደግሞ አጠራቀመ አጠራቀመ እንደማለት ነው። ወይም ደብተርህ ወድቆብህ ተበታተነብህና ከዛ በአንድ ላይ ካስቀመጥከው ሰበሰበ ይባላል። ሰብስበህ በአንድ ላይ ያስቀመጥከው ወይም በቦርሳህ ሰብስበህ አስቀመጥከው ይባላል አይደል?
አዎ።
ልክ እንደዛ ነው። ብቻ ብቻ ያለውን ነገር ወደ አንድ ማምጣት በአንድ ላይ ማድረግ ማለት ነው ሰበሰበ ማለት። ስለዚህ ሰበሰበ ለሚለው ተቃራኒ 5 ቁጥር ላይ ከዚህ ጋር እናዛምደዋለን። እነዚህን ትጽፋቸዋለህ አይደል? ጽፈህ ቴሌግራም ላይ ትለቅልኛለህ፣ አርምልሃለሁ። እሺ።
እሺ እሺ።
አዎ፣ ልክ በዚህ መንገድ በደንብ ነው የምትጽፋቸው። ስለዚህ ሰበሰበ የሚለው ተቃራኒ ፍቺ በተነ የሚለው ይሆናል። በጣም ጥሩ። So ከዚህ ላይ ደግሞ መ ላይ ስንሄድ ምን ይላል ይኸኛው?
ዘመናዊ።
ዘመናዊ ዘመናዊ ዘመናዊ። ስለዚህ ዘመናዊ የሚለው ደግሞ የት ጋር እናዛምደው? 1 ቁጥር፣ 2 ቁጥር፣ 3፣ 4፣ 5 ወይስ 6? ተቃራኒ። እቺ ቀላል ነች። አስብ እስኪ አስብ እስኪ ተቃራኒ የሆነ ዘመናዊ ከሚለው ተቃራኒ የሆነ ፍቺ እ
ሁለት።
Wow፣ ምን የሚለው?
ባህላዊ።
በጣም ጎበዝ፣ አንደኛ አንደኛ፣ በጣም ጥሩ።
በቃ ይሄ ነው ተቃራኒ ማለት ይሄ ነው። ዘመናዊ ከዛ ባህላዊ። ይሄው እንደዚህ አዛምደዋለሁ፣ ማች አደርጋለሁ። በጣም ጥሩ። እሺ ሰ ምን ይላል? ሰ
ሰ መራራ።
መራራ ምን ማለት ነው? መራራ።
መራራ አላውቅም።
መራራ ማለት የማይጣፍጥ ይህ የሆነ ስትቀምሰው ጥሩ የሆነ እንትን ያለ taste ኡ ስታደርገው በጣም የሚያስጠላ የሚማረር ቆምጣጣ ማለት ነው። እሺ የማይጣፍጥ ቅድም ጣፋጭ ብለናል አይደል?
አዎ።
ስለዚህ ተቃራኒው ምን ይሆናል ማለት ነው? ስንት ቁጥር ነው ማለት ነው ተቃራኒው?
አምስት።
አምስትማ በተነ ነው የሚለው።
ስድስት።
ስድስት ጣፋጭ ማለት ነው። ጣፋጭ የሚለው ስለዚህ ጣፋጭ ለሚለው ተቃራኒ መራራ የማይጣፍጥ ማለት ነው። የማይጣፍጥ ምን ቀምሰህ ታውቃለህ? ጭራሽ የማትወደው
አላውቅም።
ቀምሰህ አንተ የማይጣፍጥህ ምንድን ነው? አንተ ስትቀምሰው ያስጠላ። Okay፣ ችግር የለውም ችግር የለውም። እሺ ለምሳሌ የቀረን ከዚህ ጋር እረ ነው። እረ ምን ይላል?
ጥላቻ።
ጥላቻ። ጥላቻ ምንድን ነው ደግሞ? ጥላቻ።
ጥላቻ አላውቅም።
ጥላቻ መጣላት። ሰው ተጣላ ሲባል ሰምተህ ታውቃለህ? ተጣልተህ ታውቃለህ አይደል አንተ?
አዎ።
ያ ነው ጥላቻ ማለት ከሰው ጋር ጥሩ የሆነ ግንኙነት አለመኖር ማለት ነው። አለመውደድ፣ አለመዋደድ ያ ጥላቻ ይባላል። ስለዚህ ጥላቻ ለሚለው ትርጉም ተቃራኒ ምን ይላል? ምን ይሆናል? እችን አልነግርህም፣ የመጨረሻ ስለሆነች ትነግረኛለህ ማለት ነው። አስበህ የትኛው ጋር ነው የምናዛምደው?
አራተኛ።
አራተኛ ምን ይላል?
ፍቅር።
ፍቅር። በጣም ጎበዝ፣ በጣም አንደኛ። ስለዚህ በጣም ገብቶሃል ብዬ አስባለሁ። ዛሬ የተማርናቸው ከዚህ ጋር ከላይኛው ተመሳሳይ ፍቺዎችን ሰርተናል። እዚህ ላይ ደግሞ ተቃራኒ የሆኑ አሁን ደግሞ አንተ በደብተር ስትጽፋቸው በደንብ ይገባሃል አይደል?
አዎ።
በጣም ጥሩ፣ በጣም ጥሩ። ስለዚህ በደንብ ትሰራቸዋለህ። ከዚህ ላይ እነዚህን ይመስላሉ ማለት ነው። እሺ